ሰላም ሰላም፣ እንዴት ናችሁ? የዩቲዩባችን ተከታታዮች፣ ለዩቲዩቡ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ በአማርኛ መኩሸ ፊደል በሚባሉት መጥተናል። ትናንትና በሀሁ የነበሩትን መኩሸ ፊደሎች ሶስት አይነት ሀሁ እንዳሉ አይተን ነበር። ዛሬ ደግሞ በሰሱ ስንት አይነት አለ የሚለውን እናያለን። ሁለት አይነት ሰሱ አለ። እነዚህ ምን ይባላሉ? እርስ በርሳቸው መኩሸ ፊደል። መኩሸ ፊደል ማለት ደግሞ ተመሳሳይ ማለት ነው። በቅርጽ የተለያዩ ነው፣ በድምፅ ተመሳሳይ፣ በአገልግሎትም ልዩነት አላቸው። ግን እስኪ እያንዳንዳቸውን አሁን እንይ። የመጀመሪያው ይሄ ምን ይባላል? ንጉሱ ሰ ይባላል። ቀጣዩ ደግሞ እሳቱ ሰ ይባላል ማለት ነው። አሁን ግዴታ በንጉሱ ሰ የመጻፍ ያለባቸው ቃላት አሉ፣ በእሳቱ ሰ መጻፍ ያለባቸውም ቃላት አሉ። ሰው ግን በተለምዶ ዝም ብሎ ሰ እስከሆነ ድረስ ብሎ ሁሉንም ይጠቀማል። በዚህኛው የሚጻፈውን በዛኛው ድብልቅልቅ አድርጎ ይጠቀማል። ግን የየራሳቸው ሕግ አለ። በምክንያት ነው ሁሉም የወጡና አሁን እስኪ በንጉሱ ሰ በዚህኛው ሰ ያሉትን ቃላቶች እናያለን። ቀጥታ ወደ ትምህርቱ። ለምሳሌ ሰ ላ ላ ም ሰላም። ሰላም የሚለው ግዴታ መጻፍ ያለበት በንጉሱ ሰ ነው። ሰላም ሰላም የሚለው ቃል በምን ነው መጻፍ ያለበት? ግዴታ በንጉሱ ሰ ማለት ነው። በዚህኛው ሰ ሰላም የሚለው ይጻፋል ማለት ነው። ቀጣይ ደግሞ ሰራዊት። ሰራዊት የሚለው ደግሞ በንጉሱ ሰ ይጻፋል ማለት ነው። ቀጣይ ደግሞ ሰራተኛ የሚለው ቃልም እንደዚሁ በምን ይጻፋል? በንጉሱ ሰ ይጻፋል ማለት ነው። እስኪ አብረን እናያቸዋለን፣ እንቆጥራቸዋለን። ሰላም፣ ሰራዊት፣ ሰራተኛ። አሁን እነዚህ መጻፍ ያለባቸው ግዴታ በዚህኛው ሰ ይሆናል ማለት ነው። በንጉሱ ሰ ይጻፋሉ ማለት ነው። ከዛ ቀጣይ ወደ ማን እንሄዳለን? ወደ እሳቱ ሰ። እሳቱ ሰ ደግሞ ይህን ይመስላል። አሁን በእሳቱ ሰ የሚጻፉትን ቃላት ቀጥታ እናያለን ማለት ነው። ለምሳሌ ሰው፣ ሰው የሚለው በእሳቱ ሰ ይጻፋል ማለት ነው። በዚህኛው ሰ መጻፍ አይችልም ማለት ሳይሆን በዚህኛው ሰ መጻፍ ይችላል። ያው ሰው ይጽፈዋል፣ ግን ግዴታ የተዘጋጀው ለዚህኛው ነው የነበር። ሰው ሕጉን ጠብቆ ሰ ነው ብሎ ዝም ብሎ በሁሉም እየጻፈ ነው እንጂ ግዴታ መጻፍ ያለበት በዚህኛው ነው የነበረ። እሺ ቀጣይ ደግሞ ምን የሚል አለ? ሰዓት። ሰዓት የሚለውም እንደዚሁ በዚህኛው ሰ ይጻፋል ማለት ነው። እሺ ቀጣይ ደግሞ ሰብአዊ። ሰብአዊ የሚለው ቃልም እንደዚሁ በዚህኛው ይጻፋል ማለት ነው። ሰብአዊ ሰብአዊ የሚለው ቃል እንደዚሁ በዚህኛው ይጻፋል ማለት ነው። ሰብአዊ ሰብአዊ የሚለው ቃል በዚህኛው ይጻፋል ማለት ነው። እሺ ውድ የዩቲዩባችን ተከታታዮች የዛሬው ቆይታችን ይህን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ።